ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። በዛሬው ፕሮግራማችን በርከት ያሉ መረጃዎችን አካተናል። ከነዚህ መካከል እንግዲህ ትናንትና የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ለኮስታሪካው የዓለም ዋንጫ የሚያደርገውን ግስጋሴ እንግዲህ ገጥቷል። በጋና ብሔራዊ ቡድን ተሸንፎ ከዓለም ዋንጫው ውጪ መሆኑን አረጋግጧል። ስለ ኢትዮጵያ ብሔራዊ ቡድን እንግዲህ አንዳንድ ነጥቦችን እናነሳለን። ከዚህ በተጨማሪም ደግሞ በቤልግሬድ የተሳተፈው የኢትዮጵያ አትሌቲክስ ቡድን ትላንትና የሽልማት መርሃ ግብር ተደርጎለታል። ስለሱም የምንላችኋለን። ኢትዮጵያውያን አትሌቶችም ትናንትና ድል ቀንቷቸዋል። ስለሱም እንነግራችኋለን። ወደ ውጭ ደግሞ ሻገር ብለን አንዳንድ ስፖርታዊ መረጃዎችን፣ የዝውውር ዜናዎችን አካተን ይዘናል። አብራችሁ እንድትቆዩ በአክብሮት ነው የምንጋበዘው። ፕሮግራማችንን ለመጀመሪያ ያክል እንግዲህ 19 Minute በእንግሊዝ ፕሪሚየር ሊግ ላይ ከሚገኙ አጥቂዎች መካከል እነዚህ አሁን ላይ ምርጥ 10ሮቹ አጥቂዎች ናቸው ብሎ 10 ተጫዋቾችን ስም ዝርዝር ይፋ አድርጓል። በዚህ መሰረትም ሃሪ ኬን ነው አንደኛ ደረጃ ላይ ያስቀመጠው 19 Minute። ሁለተኛ ደረጃ ላይ የተቀመጠው የሊቨርፑሉ ሞው ሳላህ ነው። ሶስተኛ ደረጃ ላይም ከሊቨርፑል ዲዬጎ ዦታ ነው። አራተኛ ደረጃ ላይ የተቀመጠው ደግሞ የቶትናም ሆትስፐርሱ ሰን ሂዩንግ ሚን ነው። አምስተኛ ደረጃ ላይ ሳዲዮ ማኔ አለ። ስድስተኛ ክሪስቲያኖ ሮናልዶ፣ ሰባተኛ ካይ ሃቨርትስ፣ ስምንተኛ ሪያድ ማህሬዝ፣ ዘጠነኛ ቡካዮ ሳካ እና 10ኛ ፊል ፎድን ነው ማስቀመጥ የቻለው። የእናንተን ግምት ደግሞ የኔ ምርጦቹ እነዚህ ናቸው የምትሏቸውን comment box ላይ ልትጽፉልን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን እንግዲህ ከጋና ጋር ትናንትና የመልስ ጨዋታውን ማድረግ ችሏል። በኮስታሪካ የ20 ዓመት በታች የሴቶች የዓለም ዋንጫ ማጣሪያ እስከ መጨረሻው የተጓዘው የኢትዮጵያ ብሔራዊ ቡድን በጋና ብሔራዊ ቡድን በድምር ውጤት 5-1 ተሸንፎ ከጉዞው ተገቷል። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ከአበበ ቢቂላው ሽንፈት ቤቴሌም በቀለና ሪያት ኦዶንግን በማሰረፍ ነጻነት ጸጋይንና ማዕድን ሳህሉን በመጀመሪያው አሰላለፍ ውስጥ አካቶ ነበር ትላንትና ጨዋታውን የጀመረው። ጋናዎች እንግዲህ ጨዋታው ከመጀመሩ ነበር ግብ ያስቆጠሩት ሁለተኛው ደቂቃ ላይ። በሁለቱም ጨዋታዎች ለኢትዮጵያ ፈተና የሆነችው አጥቂዋ አብዱላሂ ሰላማቱ በረጅሙ የተላከላትን እንግዲህ ከተከላካዩ ጀርባ በተጣለላት ኳስ ፍጥነቷን ተጠቅማ በመግባት እንግዲህ ጋናን ቀዳሚ አድርጋለች። ከግቡ በኋላ የኢትዮጵያ ብሔራዊ ቡድን የአቻነቷን ግብ ለማግኘት ቀስ በቀስ ወደ ጨዋታው ቢመለስም ወደ ጋና ሳጥን ከመቅረብ የዘለለ ሙከራ ማድረግ ሳይችል ቀርቷል። ይልቁንም ጋናዎች እንግዲህ በአዙማ በግሬ እንግዲህ አማካኝነት አስፈሪ ባይሆኑም ከሳጥን ውጭ እንግዲህ ሁለት ሙከራዎችን ማድረግ ችለዋል። የኢትዮጵያ ቀዳሚ ሙከራ ያደረጉት እንግዲህ 20ኛው ደቂቃ ላይ ነበረ። የማዕድን ሳህሉ የሳጥን ውጪ ጥረት በቀላሉ በጋናዋ ግብ ጠባቂ ተመልሶባታል። ሆኖም ኢትዮጵያውያኑ ተጨማሪ ሙከራዎችን ከማድረጋቸው በፊት ሳላማቱ አብዱላሂ ሁለተኛ ግቧን 25ኛው ደቂቃ ላይ ማስቆጠር ችላለች። ሲሲሊያ ኒያሚ የሰነጠቀችላትን ኳስ ነው ማስቆጠር የቻለችው። በቅብብል ከራሳቸው ሜዳ ለመውጣት ቢሞክሩም ከመሀል እንግዲህ ረጅም ኳሶች ላይ ወደ ሳጥን ያደረሱ የነበሩት ኢትዮጵያ ብሔራዊ ቡድን ተጫዋቾች የተሻለ የማጥቃት ጫናን መፍጠር በጀመሩባቸው ቀጣይ ደቂቃዎች በጋና ሳጥን ዙሪያ የቅጣት ምት እድሎችን አግኝተዋል። ከዚህም ውስጥ እንግዲህ 39ኛው ደቂቃ ላይ አረጋሽ ካልሳ ከግራ መስመር ያሻማችውን የቅጣት ምት ኳስ መሳይ ተመስገን በግንባር በመግጨት ጎል አስቆጥራ ውጤቱን 2-1 ማድረግ ችላለች። እንግዲህ በዚህም እንግዲህ ጨዋታው ተጠናቋል። የኢትዮጵያ ብሔራዊ ቡድን እንግዲህ ጠንካራ የሚባል ፍልሚያን አካሂዷል። በዓለም ዋንጫ ማጣሪያው ጨዋታዎች እስከ መጨረሻው ድረስም መዝለቅ ችሏል። በመጨረሻም እንግዲህ በጋና ብሔራዊ ቡድን ከዓለም ዋንጫው ውጪ መሆኑን አረጋግጧል። የጋና ብሔራዊ ቡድን ለተከታታይ ስድስተኛ ጊዜ አፍሪካን በመወከል ከ20 ዓመት በታች ሴቶች የዓለም ዋንጫ ተሳታፊ መሆኑን ማረጋገጥ ችሏል። ሌላኛው የሀገር ውስጥ መረጃችን ኢትዮ ኤሌክትሪክን የተመለከተው ይሆናል። የኢትዮጵያ ፕሪሚየር ሊግን መቀላቀሉን አረጋግጧል። ኢትዮ ኤሌክትሪክ በከፍተኛ ሊግ ሲጫወት የቆየው ኢትዮ ኤሌክትሪክ የኢትዮጵያ ፕሪሚየር ሊግን መቀላቀሉን ትላንትና ማረጋገጥ ችሏል። በኢትዮጵያ ፕሪሚየር ሊግ ምድብ ሀ ጌዲዮ ዲላን ያስተናገደው ኢትዮ ኤሌክትሪክ እንዳልካቸው ይልቃልና አቤል ሀብታሙ ባስቆጠሯቸው ጎሎች 2-0 ማሸነፍ ችለዋል። የትላንት ረፋዱን ውጤት ተከትሎም ኢትዮ ኤሌክትሪክ አንድ ጨዋታ እየቀረው የኢትዮጵያ ፕሪሚየር ሊግን መቀላቀሉን አረጋግጧል። ኢትዮጵያውያን አትሌቶች በሁሉም ጾታዎች በሮም ማራቶን ማሸነፍ ችለዋል። በሴቶች አትሌት ሴቻላ ደለሳ አዱኛ 2 ሰዓት ከ26 ከ08 በሆነ ጊዜ እንግዲህ በቀዳሚነት ስትገባ፣ ኬንያዊቱ አትሌት ግላዲስ ጄሩቶ በ2 ሰዓት 28 ደቂቃ 46 ሰከንድ በሆነ ሰዓት እንግዲህ ሁለተኛ፣ እንዲሁም ኢትዮጵያዊቷ አትሌት ታደለች ነዲ ደግሞ በ2:31:00 ሰዓት በመግባት ሶስተኛ ደረጃን ይዛ አጠናቃለች። በወንዶች ደግሞ ኢትዮጵያውያኑ አትሌት ፍቅሬ በቀለ ተፈራ የቦታውን ክብረ ወሰን በማሻሻል በ2 ሰዓት ከ06 ከ48 በሆነ ሰዓት በመግባት በቀዳሚነት ውድድሩን አጠናቋል። ሌላኛው ትላንትና ኢትዮጵያዊ የተሳተፈበት ውድድር አትሌት ሙክታር ኢድሪስ በስፔን የ10 ኪሎ ሜትር የጎዳና ሩጫ የውድድሩን ክብረ ወሰን በመስበር አሸንፏል። አትሌት ሙክታር እንግዲህ በውድድሩ 28 ከ34 በሆነ ጊዜ ክብረ ወሰን በመስበር ነው ውድድሩን በበላይነት ያጠናቀቀው። በሌላ በኩል በቱርክ ኢስታንቡል በተደረገ የግማሽ ማራቶን ውድድር ኢትዮጵያዊቷ ፀሐይ ገመቹ 1 ከ05 ከ52 በሆነ ጊዜ ሁለተኛ ደረጃን ይዛ በማጠናቀቅ ለሀገሯ የብር ሜዳሊያ ማስገኘት ችላለች። ሌላኛው ኢትዮጵያዊት በቀለች ጉደታ ደግሞ 1 ከ06 ከ35 በሆነ ጊዜ በመግባት ሶስተኛ ሆና ውድድሯን ማጠናቀቅ ችላለች። የኢትዮጵያ ኦሎምፒክ ኮሚቴ በሰርቢያ ቤልግሬድ የዓለም የቤት ውስጥ ሻምፒዮና ከዓለም አንደኛ ሆኖ ላጠናቀቀው የአትሌቲክስ ቡድን ትላንትና ምሽት ጥሪ በተደረገላቸው እንግዶች በተገኙበት በሸራተን አዲስ የማበረታቻ ሽልማት ሸልሟቸዋል። በሽልማቱ እንግዲህ ለቡድን ተሳታፊ አትሌቶችና ዲፕሎማ ላመጡ አትሌቶች 30 ሺህ ብር ሽልማት ተበርክቶላቸዋል። ከዛ በተጨማሪ ነሐስ ላመጡ አትሌቶች 50 ሺህ ብር፣ ብር ላመጡ አትሌቶች 75 ሺህ ብር፣ ወርቅ ላመጡ አትሌቶች ደግሞ 100 ሺህ ብር ተሸልመዋል። ሽልማቱ ሜዳሊያ ላስገኙ አሰልጣኞችም ሲሆን አሰልጣኝ ህሉፍ በሁለት ወርቅና አንድ ብር እንዲሁም ደግሞ አንድ ነሐስ በጠቅላላው 325 ሺህ ብር ሽልማት እንደተበረከተለት ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። አርሰናልን ወደ ተመለከቱ ዜናዎቻችን ስናልፍ ኬራን ቲርኒ በዚህ season እንግዲህ አንዴ ብቻ ነው dribble ተደርጎ የታለፈው። ከቲርኒ በመቀጠል ሁለተኛ ደረጃ ላይ የተቀመጠው ታሪክ ላምቴ ሲሆን 9 ጊዜ ነው dribble ተደርጎ የታለፈው። አርሰናል የዩናይትዱን አጥቂ ማርከስ ራሽፎርድን ወደ ለንደን የማስኮብለል ሀሳብ እንዳላቸው ተገልጿል። አርሰናል በኦልድትራፎርዱ ክለብ ማንቸስተር ዩናይትድ ቆይታው ደስተኛ ያልሆነውን እንግሊዛዊ international አጥቂ ማርከስ ራሽፎርድን የማስፈረም ፍላጎት እንዳለው ተዘግቧል። መድፈኞቹ በጥር የዝውውር መስኮት ጋቦናዊን international አጥቂ ፔር ኢሚሪክ ኦባሜያንግን በነፃ ዝውውር ለባርሴሎና አሳልፈው መስጠታቸውና የፈረንሳዊው አጥቂ እና የወቅቱ አምበላቸው የ30 ዓመቱ አሌክዛንደር ላካዜት ኮንትራት በመጪው ክረምት የመጠናቀቁ መሆኑ እንግዲህ ተከትሎ የፊት መስመራቸውን ለማጠናከር ከወዲሁ እንቅስቃሴ መጀመራቸው ታውቋል። ራሽፎርድ እንግዲህ ከዩሮ 2020 በኋላ እንግዲህ የትከሻ ቀዶ ጥገና አድርጎ መመለሱን ተከትሎ በቀያይ ሰይጣኖቹ ቤት የቀደመ ብቃቱን በድጋሚ ማሳየት በእጅጉ ተቸግሯል። በተለይም እንግዲህ በአዲሱ የክለቡ የጊዜያዊ አሰልጣኝ ራልፍ ራንግኒክ ስር በተጠባባቂ ወንበር አሟቂ ለመሆን ከተገደደ ሰንበትበት ብሏል። በዚህ ምክንያት እንግዲህ ተጫዋቹ በቅርቡ ክለቡን ለመልቀቅ እንደሚፈልግ መናገሩ የተለያዩ የወሬ ምንጮች ሲዘግቡት እንደነበር ይታወሳል። አሌክዛንደር ላካዜት አርቴታ በአርሰናል ቤት ትልቅ ለውጥን አምጥቷል ብሏል። አሁን ትኩረታችን ወደ top four ነው። አርሰናልን በሚቀጥለው የውድድር ዘመን ወደ ቻምፒየንስ ሊግ እንዲመለስ እንፈልጋለን። ሳምንቱን ሙሉ ጠንክረን እንሰራለን። በዚሁም አቋማችን መቀጠል እንፈልጋለን። አርቴታ ትልቅ ስብዕና ያለው አሰልጣኝ ነው፣ መሪ ነው። ወደ አርሰናል ከመጣ ጀምሮ የሁሉንም የቡድን ሰው አስተሳሰብ ብዙ ነገሮችን ለውጧል። ሁሉም ለውጡ እንግዲህ የመጣው በአርቴታ ምክንያት ነው ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን ነው ደግሞ አሁን የምናቀርብላችሁ። ወደ ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን ስናልፍ ማንቸስተር ዩናይትዶች የናፖሊውን ቪክተር ኦዝሚኔህን በክረምቱ ለማስፈረም በሚደረገው ፉክክር እየመሩ እንደሆነ ተገልጿል። ኦዝሚኔህ እንግዲህ በዚህ season በ25 ጨዋታዎች 15 ግቦችን ማስቆጠር ችሏል። ናፖሊ ከዝውውሩ 100 ሚሊዮን ፓውንድ እንደሚፈልጉ ነው እየተገለጸ የሚገኘው። ፖል ፓርከር ስለ ሪቻርልሰን ሀሳቡን ሰጥቷል። ሪቻርልሰን እንግዲህ የኤቨርተኑ ተጫዋች ከማንቸስተር ዩናይትድ ጋር ስሙ በስፋት እየተያዘ ይገኛል። ሀሳቡን ሲሰጥ ፖል ፓርከር በእኔ አስተያየት ሪቻርልሰን ከማንቸስተር ዩናይትድ ቡድን ጋር የማይሄድ ተጫዋች ነው፣ ምክንያቱም እሱ ጸባይ የሚጎድለው ተጫዋች ነው ሲል ሀሳቡን ሰጥቷል። ሪቻርልሰን በጣም ስሜታዊ የሆነ ተጫዋች ነው እና ሁልጊዜ ጥፋት የተሰራበት ለማስመሰል በሜዳው ላይ ሳይነካ ለመውደቅ ይጥራል። ከሌላ ቡድን ተጫዋቾች ጋርም ጥል ውስጥ ይገባል እና እኔ በዚህ ዝውውር ውስጥ ምንም ጥሩ ነገር አይታየኝም ሲል ነው ፖል ፓርከር ለማንቸስተር ዩናይትዶች መልእክቱን ያስተላለፈው። ማርከስ ራሽፎርድ በክረምቱ የዝውውር መስኮት ማንቸስተር ዩናይትድን መልቀቅ እንደሚፈልግ ለቅርብ ጓደኞቹ ተናግሯል ተብሏል። ለእንግሊዛዊው የቅርብ ምንጭ በሚቀጥለው የውድድር ዘመን ሕይወቱን ለማደስ ከቀይ ሰይጣኖቹ ጋር ያለውን ግንኙነት ማቋረጥ እንደሚፈልግ ተናግሯል ተብሏል። በዚህ የውድድር ዘመን በተጫዋችነት እጦት ዙሪያ ስላለው ብስጭት ለቅርብ ጓደኞቹ ተናግሯል እና አዲስ ፈተና ስራውን ለማደስ የተሻለውን አማራጭ ሊሆን እንደሚችል ጠቁሟል ተብሏል። የራሽፎርድ የመልቀቅ ፍላጎት ክለቡ አዲስ አሰልጣኝ ከመፈለግ ጋር የተገናኘ አይደለምም ተብሏል። ዩናይትዶች ግን የአካዳሚ ምርታቸውን ማጣት እንደማይፈልጉም ተገልጿል። ራሽፎርድ በአሁኑ ሰዓት በኦልድትራፎርድ እስከ 2023 ኮንትራት አለው። ነገር ግን ከክለቡ መውጣቱ ማቆም ከፈለገ እስከ 2024 የማራዘም መብትም እንዳለው ነው እየተገለጸ የሚገኘው። ፖል ፖግባ ስለ ወደፊት ህይወቱ ሀሳቡን ሰጥቷል። የውድድር ዘመኑ ገና አላለቀም፣ ነገር ግን የምንጫወትባቸው ምንም ተጨማሪ ዋንጫዎች የሉንም። ዋንጫዎችን ማሸነፍ እፈልጋለሁ። ለአንድ ነገር መጫወት እፈልጋለሁ። በዚህ ዓመትና ያለፉት ጥቂት ዓመታት ዋንጫ አላነሳንም፣ አሳዛኝ ነው። የውድድር ዘመኑ ገና አላለቀም፣ ነገር ግን የምንጫወትበት ዋንጫዎች የሉንም ማለት ይቻላል ሲል ሀሳቡን ሰጥቷል። የቀድሞ የመሀል ተከላካይ ጆን ኦሼ ሃሪ ማጓየርን ደግፎታል። የቀድሞ የመሀል ተከላካይ እንግዲህ ጆን ኦሼ ሃሪ ማጓየር ለማንቸስተር ዩናይትድ ካፒቴን ከባድ ከነበረበት ጊዜ እንዲያገግም እየደገፈ ነው። ነገር ግን ከቅርብ ጊዜያት ችግሮች ለማገገም ጠንክሮ መስራቱን መቀጠል እንዳለበት አሳስቧል። እንግሊዝ እንግዲህ ከ12 ወራት ባነሰ ጊዜ ውስጥ በአውሮፓ ሻምፒዮና ፍጻሜ እንድትደርስ በማገዝ ቁልፍ ሚና ቢጫወትም የቀድሞ የሌስተር ሲቲ ተጫዋች በኦልትራፎርድ የሚረሳ የውድድር ዘመን አሳልፏል ማለት ይቻላል። ማንቸስተር ዩናይትዶች ኤሪክ ቴንሃግ ላይ ውሳኔ መወሰን ካለባቸው መፍጠን እንዳለባቸው እየተዘገበ ይገኛል። ቴንሃግ ስሙ ባልተጠቀሰ የአንድ ትልቅ የጀርመን ቡንደስሊጋ ክለብ በጥብቅ እየተፈለገ መሆኑንና ማንቸስተር ዩናይትዶች ውሳኔያቸውን በፍጥነት ማከናወን እንዳለባቸውና ነገሮችን መስመር ማስያዝ እንዳለባቸው ተነግሯል። ከጀርመኑ ክለብ በተጨማሪም የስፔኑ ክለብ ሪያል ማድሪድም ካርሎ አንቸሎቲን አሰናብቶ ይህንን አሰልጣኝ ኤሪክ ቴንሃግን ከአያክስ አምስተርዳም ማስፈረም እንደሚፈልጉ በስፋት እየተገለጸ ይገኛል። ፖል ፖግባ በግራ እግሩ ላይ ባጋጠመው ቀለል ያለ ጉዳት ምክንያት በትላንትናው ዕለት ልምምድ ላይ ከሰራው የፈረንሳይ ብሔራዊ ቡድን ስብስብ ውስጥ እንዳልተገኘ ነው እየተገለጸ የሚገኘው። የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ኤንሪኬ ሮበርት ሳንቼዝን ከአይስላንድ ጋር ለሚደረገው ጨዋታ ከተጎዳ በኋላ የባርሴሎና B ግብ ጠባቂ አርናውን ቴናስን ከዳቪድ ዳህያ ቀድሞ ለመጥራት ሲወስኑ ብዙዎችን አስገርሟል። ይህንን ለማድረግ ምክንያቱን ሲናገር እንግዲህ ሮበርት ሳንቼዝ መጫወት ባለመቻሉ የባርሴሎናውን under 21 ግብ ጠባቂ አርናውን ቴናስን መርጠናል ሲል ሀሳቡን ሰጥቷል። ዳራን ቤንትና ጎልድስቴን ከብሩኖ ፈርናንዴዝ እና ከማርቲን ኦዴጋርድ የተሻለው ማን እንደሆነ ሲናገሩ ሀሳባቸውን ሰጥተዋል። ዳረን ቤንት ሀሳቡን ሲሰጥ ፈርናንዴዝ ለማንቸስተር ዩናይትድ በጣም ጥሩ ተጫዋች ነው፣ ነገር ግን አሁን በትልልቅ ጨዋታዎች ላይ ራሱን እስኪያሳይ እየጠበቅኩኝ ነው። ጎልድስቴንም ሀሳቡን ሲናገር ብሩኖ ጥሩ ተጫዋች እንደሆነ ምንም ጥርጥር የለውም። በማንቸስተር ኮንትራቱን ለማራዘም መቃረቡ በሊጉ ምን ያህል እንደሚፈለግ ያሳያል። በተጫዋቹም ማንም ሰው ጥርጥር የለውም ብለዋል። ቤንት እንግዲህ ሀሳቡን ሲቀጥል እኔ አልስማማም። አሁን መናገር የምፈልገው በዚህ ሰዓት ኦዴጋርድ በአርሰናል በሚጫወትበት መንገድ እሱን እመርጣለሁ። ኦዴጋርድ ባለው ሚና በአርሰናል ቤት ወሳኙ ሰው ነው። በጣም እየጠቀማቸውም ነው። እሱን በብሩኖ አልቀይረውም። በዚህ ወቅት በሊጉ ምርጡ አማካይ ነው ልል እችላለሁ ሲል ሀሳቡን ሰጥቷል። ቤንትም ሀሳቡን ሲሰጥ እንደውም ቫንደርቫርት በቶተንሃም ስለ ብሩኖ የተሻለ ተጫዋች ነበር። እኔ ለቫንደርቫርት እንግዲህ ድጋፌን እሰጠዋለሁ፣ እሱ የተሻለው አማካይ ነበር ሲል ሀሳቡን ሰጥቷል። የጆርጂኒሆ ወኪል ጃኦ ሳንቶስ ስለ ተጫዋቹ ቆይታ ሀሳቡን ሰጥቷል። ጆርጂኒሆ በድጋሚ ወደ ሴሪኤው ተመልሶ መጫወት ህልም ነው። ልቡ ሁሌም እንግዲህ እዚሁ ነው። በሴሪኤው በዩቬንቱስ፣ በሁለቱ ሚላኖች፣ በሮማ እንዲሁም በናፖሊ ይፈለጋል። አሁን ላይ እንግዲህ ቼልሲዎች በኮንትራት ጉዳይ ዝምታን መርጠዋል። ስለዚህም አማካዩ ወደ ጣሊያን ለመመለስ ሊገደድ ይችላል ብለዋል። ብዙ ጊዜ የቼልሲዎችን ፍልስፍና ኮንትራት በመጨረሻ ሰዓት ማራዘም ነው። ነገር ግን እኛ ሁሉንም በጊዜ እንዲያልቅ እንፈልጋለን። ቅድሚያ የምንሰጠው በቼልሲ መቆየት ነው። ካልሆነ ግን ወደ ሴሪኤው ይመለሳል ሲል ሀሳቡን ሰጥቷል። ሞንቴስ ስለ ኤርሊንግ ብሮት ሃላንድና ስለ ኪሊያን እምባፔ ወደ ሪያል ማድሪድ ዝውውር ሀሳቡን ሰጥቷል። ማድሪዶች ኪሊያን እምባፔን እንደሚያስፈርሙት ላረጋግጥላቸው እችላለሁ። ሃላንድ እንግዲህ ባለፉት ሁለት ሲዝኖች ያሳየው ነገር የማይታመን ነው። ማድሪዶች እሱን ለማስፈረም ፍላጎት አላቸው፣ ያስፈርሙታልም የሚል እምነት አለኝ። ሲቲዎች ሃላንድን በጥብቅ ይፈልጉታል። ሃሪ ኬንን የማስፈረም ፍላጎታቸውን በመተው አሁን ላይ እንግዲህ ሙሉ ትኩረታቸውን ወደ ሃላንድ አዙረዋል። ምርጫው የተጫዋቹ ነው። ነገር ግን ማድሪዶች በክረምቱ ከሚያደርጓቸው ትልልቅ ዝውውሮች አንዱ የሃላንድም ነው ሲል ሀሳቡን ሰጥቷል። ጣሊያን ስድስት ተጫዋቾቿን ከስብስብ ውጭ አድርጋለች። በ2022 የኳታር የዓለም ዋንጫ ከማይኖሩ ታላላቅ ሀገራት መካከል ዋነኛዋ የሆነችው ጣሊያን ስድስት ተጫዋቾቿ ወደ ክለብ መመለሳቸው ይፋ ሆኗል። አስቀድሞ ማርኮ ቬራቲን ያጡት ጣሊያኖች ጆርጂኒሆ፣ ቺሮ ኢሞቢሌ፣ ሎሬንዞ ኢንሲኜ፣ ዶሚኒኮ በራርዲ እና ጂያንሉካ ማንሲኒን ወደ ክለቦቻቸው መመለሳቸው ተገልጿል። የጣሊያን ብሔራዊ ቡድን የፊታችን ማክሰኞ ነገ ማለት ነው ከቱርክ ብሔራዊ ቡድን ጋር የወዳጅነት ጨዋታ እንደሚያደርጉ ይጠበቃል። የሮቤርቶ ማንሲኒ ስብስብ በዛሬው ዕለትም ለጨዋታው ወደ ኮኛ እንደሚያቀኑ ነው እየተገለጸ የሚገኘው።
የሃንስ ፍሊክ አጨዋወት ለእኔ ተስማሚ ነው ሲል የጀርመን ብሔራዊ ቡድኑ አጥቂ ቲሞ ቨርነር ሀሳቡን ሰጥቷል። ከትላንትና በስቲያ ምሽት የጀርመን ብሔራዊ ቡድን እስራኤልን 2-0 በሆነ ውጤት ባሸነፈበት ጨዋታ ላይ ቲሞ ቨርነር ግብ ካስቆጠረ በኋላ ሀሳቡን ሰጥቷል። ቲሞ ቨርነር ሲናገር እኔ የፊት መስመር ተጫዋች ነኝ፣ ግብ ማስቆጠር እፈልጋለሁ። በቼልሲ ነገሮች እኔ በምፈልጋቸው መልኩ አይገኙም። እግር ኳስን በየትኛውም ቦታ ላይ መጫወት እፈልጋለሁ። ነገር ግን በጀርመን ብሔራዊ ቡድንና ቼልሲ አጨዋወት በኩል ልዩነት አለ። የሃንስ ፍሊክ አጨዋወት ለእኔ ተስማሚ ነው ሲል ቲሞ ቨርነር ሀሳቡን ሰጥቷል። እንደ ኪሊያን ምባፔ አይነት ተጫዋቾችን አንፈልግም ሲል የካሜሮን እግር ኳስ ፌዴሬሽን ፕሬዝደንት የሆነው ሳሙኤል ኤቶ ሀሳቡን ሰጥቷል። የካሜሮን እግር ኳስ ፌዴሬሽን ፕሬዝደንት የቀድሞ የባርሴሎና ተጫዋች ሳሙኤል ኤቶ በፈረንሳይ የተወለዱ የካሜሮን የዘር ሀረግ ያላቸው ተጫዋቾች እንደማይፈልግ ገልጿል። ሳሙኤል ኤቶ ሲናገር በፈረንሳይ የተወለደ እንደ ኪሊያን ምባፔ አይነት ተጫዋቾችን ለብሔራዊ ቡድናችን አንፈልግም፣ እኛ የምንፈልገው በካሜሮን ውስጥ የተወለዱ ባለተሰጥኦ ተጫዋቾችን ነው ሲል መደመጡ ተገልጿል። ባርሴሎና ሁለት የወዳጅነት ጨዋታዎችን ሊያደርግ መሆኑ ተሰምቷል። የካታላኑ ክለብ ባርሴሎና ወደ አውስትራሊያ በማቅናት ውድድር ዓመቱ ከተጠናቀቀ በኋላ ሁለት የወዳጅነት ጨዋታዎችን ለማድረግ ማቀዱን አስታውቋል። ባርሴሎና በወርሃ ግንቦት ወደ አውስትራሊያ በማቅናት ከአትሌቲኮ ማድሪድ እና ከአውስትራሊያ ምርጥ ስብስብ ጋር የወዳጅነት ጨዋታ እንደሚያደርግ ተገልጿል። የፓሪስ ሳን ዠርሜን ደጋፊዎች ሊዮኔል ሜሲን ሊያመሰግኑት ይገባል ሲል ሴስክ ፋብሪጋስ ሀሳቡን ሰጥቷል። የቀድሞ የባርሴሎና አማካይ ፋብሪጋስ በአርጀንቲና የኮከብ ሊዮኔል ሜሲ ከፈረንሳዩ ክለብ ጋር ለመላመድ ጊዜ እንደሚያስፈልገው ገልጿል። ፋብሪጋስ ሲናገር ሊዮኔል ሜሲ ፓሪስ ሰን ዠርሜንን ከተቀላቀለ አጭር ጊዜ ነው። በፓሪስ ሳን ዠርሜን ታሪክ እንደ ሊዮኔል ሜሲ አይነት ትልቅ ተጫዋች ተጫውቶ አያውቅም። የፓሪዚያኑ ደጋፊዎች ሊዮኔል ሜሲ የእነሱን ማሊያ ለማድረግ በመምረጡ ሊያመሰግኑት ይገባል ሲል ሀሳቡን መስጠቱ ተገልጿል። ማንንም ሳልጠብቅ ስራዬን እለቃለሁ ሲሉ የአልጄሪያ ብሔራዊ ቡድን አሰልጣኝ ሀሳባቸውን ሰጥተዋል። የአልጄሪያ ብሔራዊ ቡድን አሰልጣኝ ጀማል ቤልማዲ ከካሜሮን ጋር የመጨረሻ የዓለም ዋንጫ የመልስ ጨዋታቸውን ከማድረጋቸው በፊት ሀሳባቸውን ሰጥተዋል። ጀማል ቤልማዲ ሲናገሩ እንግዲህ ለዓለም ዋንጫው የአልጄሪያ ብሔራዊ ቡድንን ማሳለፍ ካልቻልኩኝ ማንንም ሳልጠብቅ ስራዬን እለቃለሁ ሲሉ መደመጣቸው ነው እየተገለጸ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንዲሆንላችሁ በአክብሮት ነው የምመኘው። እወዳችኋለሁ። መልካም ጊዜ ይሆንላችሁ።